ቻናል በደህና መጣችሁ እያልኩ በዛሬው ቪዲዮ ይዤላችሁ የመጣው የ remedial ተማሪዎች ውጤት መቼ ይለቀቃል የሚለውን መረጃዎችን አሰባስቤ ትክክለኛ መረጃ ነው ይዤላችሁ የመጣው ማለት ነው። ታዲያ ስለዚህ ሳወራችሁ በዘንድሮ ዓመት የ remedial ተማሪዎች ሲፈተኑ ከ77,000 በላይ ተማሪዎች እንደተፈተኑ ትምህርት ሚኒስቴር ተናግሯል ማለት ነው። ታዲያም ደስ በሚል ሁኔታ የዘንድሮ ዓመት normally የውጤት አያያዙ መጀመሪያም እንደተነገረው ታውቃላችሁ 100% ከማዕከሉ ነው። ከዩኒቨርሲቲዎች የምታመጡት ምንም ውጤት የለም ማለት ነው። 100% ከማዕከሉ ይያዝላችኋል ማለት ነው ውጤታችሁ። ታዲያ 100% ከማዕከሉ ሲያዝላችሁ በዚህ ዓመት በጣም አሪፍ የሚሆነው ምንድን ነው? ውጤት 50% ያመጣ ተማሪ ወደ ዩኒቨርሲቲ ገብቶ ከዩኒቨርሲቲ መቀላቀል ይችላል ማለት ነው። ያ ማለት የተፈጥሮ ሳይንስ ተማሪዎች አምስት ትምህርቶችን የተፈተናችሁ 250 ያመጣ ተማሪ ወደ ዩኒቨርሲቲ ተቀላቅሎ የመጀመሪያ ዲግሪውን ይማራል ማለት ነው። እንዲሁም ደግሞ የ social science ተማሪዎች ከሆናችሁ አራት ትምህርቶችን ስለሆነ የተፈተናችሁ በዚህ መሰረት ከ200 በላይ ያመጣ ተማሪ ወደ ዩኒቨርሲቲ ገብቶ እንደ መደበኛ ተማሪ የ freshman course ኡን ይጀምርና ከተማረ በኋላ ወደ ቀጣዩ ዙር አልፎ ዲግሪውን ይዞ ይወጣል ማለት ነው። ከዚህ ውጭ ግን 2% ነው ተማሪዎች በዚህ ዓመት ይወድቃሉ ተብሎ ግምት የተሰጠው። 98% የ remedial ተማሪ ያልፋል የሚል አቅጣጫዎች እየተቀመጡ ነው ማለት ነው። ያ ማለት ከ77 ሺህ ተማሪ ወደ percent ሲቀየር 2% ማለት ከ2,000 እስከ 3,000 የማይሞሉ ተማሪዎች ናቸው ማለት ነው። ውጤታቸው ወደ ዩኒቨርሲቲ ወይም ወደ freshman course እንዲዛወሩ ያላደረጋቸው እና 98% ተማሪዎች ወደ freshman course ነው ቀጥታ የምትገቡ ማለት ነው። ውጤታችሁ የሚያዘው እንዳልኳችሁ ነው። ተፈጥሮ ሳይንስ ከሆናችሁ ከ250 በላይ ማምጣት ነው። የ social science ከሆናችሁ ደግሞ ከ200 በላይ ማምጣት ነው። ደስ በሚል ሁኔታ ግን ከ2000 እስከ 3000 ያልኳችሁ ተማሪዎች ወይም ውጤት ያላመጡ ተማሪዎች ዝም ብለው ወደ ቤታቸው አይመለሱ ማለት ነው የሚሆነው። ቴክኒክና ሙያ ወይም የዲፕሎማ ትምህርት ለ3 ዓመታት በተከታታይ ያክል ይወስዱና እሱን ትምህርት ከወሰዱ በኋላ ቀጥታ ዲግሪያቸውን መማር ይችላሉ ማለት ነው። ያው እድሜ የመባከን ጉዳይ ይኖራል የሚለውን ነገር የሚያስብ ካልሆነ ማለት ነው። ያው በዚህ ዓመት ያለው የእናንተ መረጃ በዚህ መንገድ ነው ማለት ነው። ያው ውጤታችሁ በዚህ ዓመት የዘገየበት ትልቁ ምክንያቱ ባለፈው ዓመት እንደምናውቀው ከተፈተናችሁ በኋላ በቀጣዩ ሳምንት ነበር የተለቀቀ ውጤቱ ማለት ነው። የባለፈው ዓመት remedial ተማሪዎች። የአሁኑ ግን ትንሽ ዘግየት ብሏል። የዘገየበት ምክንያት እንደምናውቀው ዘንድሮ የ12ኛ ክፍል entrance ፈተና በሁለት ዙር ነው የተሰጠው እና ያ ማለት በሁለት ዙር social science ኦች አንደኛ ዙር ተፈትነው እንደገና ደግሞ ሁለተኛ ዙር ደግሞ የተፈጥሮ ሳይንስ ተማሪዎች አድርገው በሁለት ዙር ነው የሰጡት ማለት ነው። እናም የ12ኛ ክፍል ተማሪዎች ፈተና ከአስራ ምናምን ቀን በላይ ስለፈጀ ከ12ኛ ክፍል ተማሪዎች ውጤት ጋር አያይዞ ለመልቀቅ ትምህርት ሚኒስቴር ያሰበው አቅጣጫ ስለነበረው ነው ማለት ነው። ፈተናችሁ ትንሽ እየዘገየባችሁ፣ ያም ሆነ ግን ደስ በሚል ሁኔታ የዚህ ዓመት 98% ስላለፈ ብዙም የሚያስጨንቅ ነገር የለውም ማለት ነው። Normally ፈተና ማለት አብዛኞቻችን ስንወጣ መውደቅና ማለፋችንን ውስጥ ላይ አውጥተነው የምንወጣ ነገር ስለሆነ፣ በተጨማሪም ልክ ውጤት እንደተለቀቀ ውጤታችሁን እንዴት ማየት እንደምትችሉ፣ በምን መንገድ እንደሚታይ፣ ከውጤት በኋላስ ምን ምን department ብትገቡ አሪፍ እንደሆነ፣ remedial ስትማሩ normally ዩኒቨርሲቲ ላይ ያሉ challenge ኦችን አይታችኋቸዋል። ግን ከዩኒቨርሲቲ ውስጥ ሆናችሁ ደግሞ freshman course ኦችን በምን መንገድ ብትማሩ ምን አይነት department ልትገቡ እንደምትችሉ ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ። እንደዚህ አይነት አቅጣጫ ካለ የምሰራበት ቪዲዮ ስለሚኖር ቻናሉን subscribe ብታደርጉት በጣም ይጠቅማችኋል ማለት ነው። ጠቃሚ መረጃዎችን የምለቅበት ቻናል ስለሆነ፣ እንዲሁም ትምህርት ቤት ላይ ሆናችሁ ጎን ለጎን መስራት የምትፈልጓቸው የሆኑ ስራዎች ይኖራሉ፣ የሚጠቅሟችሁ ስራዎች ከትምህርት ጋር ጎን ለጎን ያው ከቤተሰብ እንትን ከምትሉ እኛም በዛ መንገድ ብዙ ገንዘብ እየሰራን በዛ ስለሆነ ስንማር የነበረ እና ቻናሉን subscribe፣ ቪዲዮ like ብታደርጉት፣ ማንኛውም ጥያቄ ካላችሁ በ comment ብትጠይቁኝ ላስረዳችሁ እችላለሁ ማለት ነው። በተረፈ ለሁላችሁም መልካም